አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡረያን ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 20ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው በባለፈው ምን ምን ተምረን ነበር የሚለውን ባጭሩ ለማስታወስ ያህል፣ እንግዲህ ባለፈው ማለትም በክፍል 19 አይተነው የነበረው mata duree ወይንም ደግሞ ርዕስ ማለት ነው። ስለ maqaa bineensota bosonaa አይተን ነበር። ስለ የዱር እንስሳቶች ስም ማለት ነው። በርከት ያሉ ምሳሌዎችን ወስደን አይተን ነበር። እነዚህ የዱር እንስሳት የሚባሉት እንስሳቶች በጫካ ወይንም ደግሞ አጠቃላይ በዱር በውሃም ውስጥ ሊሆን ይችላል የሚኖሩና ስጋ በልም ሊሆኑ ይችላሉ። ቅጠላ ቅጠል ወይንም ሳር የሚበሉም ሊሆኑ ይችላሉ። እና እነሱ ናቸው ብለን በርከት ያሉ ምሳሌዎችን ዘርዝረን ተመልክተን ነበር። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ ዛሬ ማለትም በ20ኛው part የምንመለከተው maqaa beeyladoota manaa የሚል ይሆናል። Beeyladoota manaa ማለት የቤት እንስሳቶች ማለት ነው። የቤት እንስሳቶች ስም ስለእነሱ ነው የምንመለከተው ማለት ነው። እነዚህ የቤት እንስሳቶች ምን አይነት ናቸው የሚለውን ስለዚህ ርዕስ በባለፈው በእንግሊዘኛው part ላይ ተማምረን ነበር። ስለ የቤት እንስሳትም ስለ የዱር እንስሳትም ተማምረናል። Wild animals እና እንደዚሁም ደግሞ tame ወይንም ደግሞ domestic animals ብለን ተማምረን ነበር። እዛ ላይ በደንብ አብራርቻለሁ የዱር እንስሳቶች ምን አይነት እንደሆኑ፣ ምን አይነት ባህሪ እንዳላቸው፣ የቤት እንስሳቶችም ምን አይነት እንደሆኑ፣ ምን አይነት ባህሪ እንዳላቸውና ምን አይነት ጥቅም እንደሚያስገኙ እዛ ጋር በደንብ ተዘርዝሯል ማለት ነው። እዚህ ጋር በኦሮምኛ ስማቸው ምን ምን እንደሆኑ ለመማማር ያህል፣ ቋንቋውን ለመማር ያህል እንጂ እዛ ላይ በደንብ ተብራርቷል ማለት ነው። እዚህም ላይ ለመጨመር ያህል እነዚህ የቤት እንስሳቶች ወይንም ደግሞ beeyladoota manaa የሚባሉት ከሰዎች ጋር አብረው የሚኖሩ፣ ለማዳ የሆኑ፣ ለተለያየ ጥቅም የሚውሉ እንስሳቶች ናቸው። ለምግብነት የሚውሉ አሉ፣ ማለትም ስጋቸውን አርደን በመመገብ፣ እንደዚሁም ወተታቸውን በመጠቀም ለጥቅምነት የምናውላቸው አሉ። ለትራንስፖርት ለመጓጓዣነት ማለት ነው የምንገለገልባቸው አሉ። እንደዚሁም ደግሞ ለጥበቃነትም የምንገለገልባቸው አሉ። እንደዚሁም ደግሞ ለእርሻ እና ለመሳሰሉት ጥቅማ ጥቅሞች የምናውላቸው የቤት እንስሳ ናቸው ማለት ነው። እዚህ ጋር ልጨምርላችሁ የምፈልገው ነገር ቢኖር ያው ባለፈው በእንግሊዘኛው ላይ የነገርኳችሁን ነገር ነው አሁንም የምደግመው። እነዚህ የቤት እንስሳቶች የሚባሉት ወይንም ለማዳዎች የሚባሉት በተፈጥሮ ለማዳ የሆኑ ብቻ ናቸው። እንዳልኳችሁ ሰዎች በጥረት ማለት ነው፣ በጥረት የሚያላምዷቸው የዱር እንስሳቶች ይኖራሉ። እነሱ ለማዳ ናቸው ማለት አንችልም። እነሱ ሰዎች የተለያዩ ዘዴዎች ወይም system በመጠቀም፣ በማባበልም ሊሆን ይችላል፣ የተለያየ ምግብ በመስጠት፣ በማቅረብ ከረጅም ጊዜ በኋላ የሚያላምዷቸው ይኖራሉ። እነሱ adaptation ነው፣ ያ መንገድ የሚባለው adaptation ነው። ሰዎች በሂደት ያላመዷቸው እንጂ በተፈጥሮ ለማዳ ወይንም ከሰዎች ጋር ተስማምተው የሚኖሩ እንዳልሆኑ ተነጋግረናል። ስለዚህ አሁንም እዚህ ጋር የምላችሁ ነገር ቢኖር እዚህ beeyladoota manaa ወይንም ደግሞ የቤት እንስሳ የሚባሉት በኦሮምኛውም እነዛው ናቸው። በተፈጥሮ ለማዳ የሆኑትን ነው ማለት ነው። እና ወደ ምሳሌ ስንመጣ እዚህ ጋር በርከት ያሉ ምሳሌዎችን ዘርዝረናል። መጀመሪያ ላይ የምናገኘው hoolaa የሚል ነው። Hoolaa ማለት በግ ማለት ነው። በግ hoolaa ይባላል በኦሮምኛ። Hoolaa እዚህ ጋር ረዘም ይላል በሁለቱም በኩል ማለት ነው። ሆ ስንልም ላ ስንልም እዚህ ጋር ሁለት አ ነው፣ እዚህ ጋር ሁለት ኦ ነው ማለት ነው። ይሄ ምንን ይመሰላል? ማለትም እንደምን ምሳሌ ነው የሚያገለግለው? እንደ jechoota dheeraa፣ ስለ jechoota dheeraa ተማምረናል ከዚህ በፊት። Jechoota dheeraa አንድ ቃል ረዘመ የሚባለው ሁለት ተመሳሳይ የሆኑ አናባቢዎች በአንድ ላይ ተከታትለው ከመጡ ነው የሚል ህግ ተማምረን ነበር። እዚህ ጋርም ሁለት ኦ ሁለት በአንድ ላይ መጥቷል። እዚህ ጋር ሁለት አ በአንድ ላይ መጥቷል። ስለዚህ ስናነብ ሆላ ብለን ነው የምናነበው። ሳባር ሆላ ሳይሆን ሆላ፣ ረዘም ያለ ስለሆነ እንደገና ስንጽፍም ደግሞ ጻፉ ብትባሉ፣ ሆላ ብላችሁ ሳታዩ ጻፉ ብትባሉ አና ኦ እዚህና እዚህ ጋር ማለት ነው double double ሁለት ሁለት አድርጋችሁ መጻፋችሁን መዘንጋት የለባችሁም። ሌላኛው re'ee የሚል ነው። Re'ee ማለት ፍየል ማለት ነው። Re'ee አጻጻፉም እንደዚህ ነው። ይሄኛው ህግ ደግሞ ምንን የሚወክል ነው? ስለ jechoota hudhaa qaban hudhaa ተማምረናል። ይቺ ምልክት hudhaa ትባላለች ብያችኋለሁ። እዚህ ጋር አነቅ የሚያደርግ ማለት ነው። ጥቅሙም እዚህ ጋር ሶስት ኤ ነው በአንድ ጋር የመጡት፣ ማለትም ሶስት dubbachiiftuu ተነባቢ ሶስት በአንድ ላይ ሊመጡ አይችሉም እንደ ህጉ ማለት ነው። የግድ ይቺ ለመለየት እዚህ ጋር ትገባለች። ስናነብም ሬ ብቻ ብለን ሳይሆን re'ee ነው የምንለው ማለት ነው። Re'ee ማለት ፍየል ማለት ነው። ሌላኛው ምሳሌ sa'a። Sa'a እዚህም ጋር የዚህን አይነት ህግ ነው ያለው። Hudhaa ናት እዚህ ጋር ያለችው። Sa'a ሳ ሳይሆን sa'a ነው የምንለው ማለት ነው። Sa'a ማለት ላም ማለት ነው። ሌላኛው ምሳሌ qotiyyoo። Qotiyyoo ማለት በሬ ማለት ነው። እዚህ ጋር የሚጠብቅ አለ የሚረዝምም አለ ማለት ነው። ሁለት ተነባቢዎች በአንድ ላይ ከመጡ ደግሞ ይጠብቃል ያ ቃል ተባብለናል። በዛም መሰረት qotiyyoo qotiyyoo ብለን ነው የምናነበው፣ በሬ ማለት ነው። ይህ ስም እንደየአካባቢው ይለያያል። ለምሳሌ ወደ ኦሮሚያ ክልል ብንሄድ ሰንጋ ነው የሚሉት እዛ ሰንጋ፣ ያው በሬን ሰንጋ ነው የሚሉት እና ያንንም ብታውቁት ይጠቅማችኋል ማለት ነው። ሌላኛው ምሳሌ jabbii የሚል ነው። Jabbii፣ jabbii ማለት ጥጃ ማለት ነው። Jabbii ባዝ ጋር ይጠብቃል ሁለት ስለሆነ jabbii ነው የምንለው፣ ጀቢ ሳይሆን jabbii ጥጃ ማለት ነው። ሌላኛው jibicha። Jibicha ማለት ወይፈን ማለት ነው። Jibicha እንግዲህ jibicha ወንድ ከጥጃ ከፍ ብሎ ለበሬነትም ያልደረሰ እዙ መካከል ላይ ያለ ወይፈን jibicha ይባላል ማለት ነው። ሌላኛው horii ነው። Horii ማለት ከብት ነው። እንደ አጠቃላይ ከብት የቀንድ ከብቶች ማለት ነው። ከብት ነው የሚባሉት እንደ አጠቃላይ horii ይባላሉ። ላምም በሬም ጥጃም ሁላቸውንም በአንድ ላይ ማለት ነው horii ይባላሉ። ከብት እንደማለት ነው። ሌላኛው gaala። Gaala ማለት ግመል ማለት ነው። ግመል ነው። Gaala እዚህ ጋር ሳብ፣ ጋ ስንል ሳብ፣ ላ ስንል አጠር አንድ አ ስለሆነች gaala። Gaala ማለት ግመል ማለት ነው። Gaangee ሌላኛው ምሳሌ gaangee ነው። Gaangee ማለት በቅሎ ነው። እዚህ ጋር ሳብ እናደርጋለን። ስለ jechoota dheeraa የሚለው እዚህ ጋር ተግባራዊ ይሆናል። እዚህም ጋር ጌ ስንልም ተግባራዊ ይሆናል ሳብ። እንደገና እዚህ ጋር ደግሞ irra butaa አለ። Irra butaa ማለት ሁለት የተለያዩ የሆኑ ተነባቢዎች ወይም ደግሞ dubbifamaa የሚባሉት ሁለት ተከታታይ በአንድ ላይ ከመጡ ምንም አይነት አናባቢ በመካከላቸው ሳይገባ ማለት ነው። ስለዚህ እና እዚህ ሌላ አናባቢ ነው፣ ተነባቢ ማለት ነው። ተነባቢ ነው። ጋም እንደዚሁ ተነባቢ ነው። የተለያዩ ናቸው። በአንድ ላይ ስለመጡ gaangee ብለን ነው የምናነበው፣ በቅሎ ማለት ነው። ሌላኛው harree ነው። Harree ራ ይጠብቃል። እዚህ ጋር ሳብ ትንሽ harree። Harree ማለት አህያ ማለት ነው። ሌላኛው ምሳሌ farda። Farda ማለት ፈረስ ማለት ነው። Farda እዚህም ጋር irra butaa አለ። ራ እና ዳ የተለያዩ ስለሆኑ farda ፈረስ ማለት ነው። ሌላኛው ምሳሌ lukkuu ነው። Lukkuu ከቤት እንስሳቶች መካከል lukkuu ዶሮ እዚህ ጋር ይጠብቃል ካ ማለት ነው። እዚህ ጋር ሳብ lukkuu ዶሮ ማለት ነው። እንግዲህ ሌላ ስምም አለው ዶሮ አንዳቆም ይባላል። ያው አንዱን ነው እዚህ ጋር ጻፍኩላችሁ ለእውቀቱ ያንንም ያዙት። አንዳቆም ሲሉ ከሰማችሁ ዶሮ ለማለት ነው። ሉኩም ሁለቱንም ብትይዙ ጥሩ ነገር ነው። ሌላኛው ምሳሌ saree። Saree ማለት ውሻ ነው። Saree ከቤት እንስሳት አንዱ ነው። እንደውም በጣም ለማዳና ለአደን ለጥበቃ የምንገለገልበት እንስሳ ነው ማለት ነው። እንግዲህ እዚህ ጋር የተዘረዘሩት ሁሉም የየራሳቸው ጥቅማ ጥቅም አላቸው። ለምሳሌ sareen ከወሰድን ወይንም ውሻ ለምግብነት አይደለም፣ ለትራንስፖርትም አይደለም፣ ለጥበቃ ነው የምንገለገልበት ማለት ወይንም ለአደን። ዶሮም ብንመለከት ለስጋ ለእንቁላል፣ farda ወይንም ፈረስን ብንመለከት ለትራንስፖርት ለመጓጓዣነት፣ አህያም እንደዚሁ፣ ፈረስ በቅሎም እንደዚሁ፣ ግመልም እንደዚሁ፣ ግመል ለስጋም ወተቱም ይጠቅማል።
ከብቶችም እንደዚሁ ለስጋም ለእርሻነትም፣ ለእርሻ ወይንም ላም ደግሞ ለወተት፣ ለስጋም፣ ለብዙ ነገር ይጠቅማሉ ማለት ነው። ፍየልና ዶሮ፣ ፍየልና በግም ብንመለከት ለስጋነት ይጠቅማሉ። እንደዚሁም ለማራባት አራብቶ ያው ለእርቢ ማለት ነው። እንደገና ደግሞ ሽጠን ገንዘባቸውን ለመጠቀም እና ለመሳሰሉት ሁላቸውም ጥቅም አላቸው ማለት ነው። እና የዛሬው ትምህርታችን ይህን ይመስላል። እንደ አጠቃላይ የተማማርነው ስለ maqaa beeyladoota manaa የሚል ነው። Beeyladoota ማለት እንስሳቶች ወይንም የቤት እንስሳቶች እንደማለት ነው። የቤት እንስሳቶች beeyladoota ይባላሉ። Manaa ያው የቤት መሆናቸውን የሚያመለክተው እና ስለ እነሱ ነው የተማማርነው። በርከት ያሉ ምሳሌዎች ወስደናል። በቤት ከሰዎች ጋር በተፈጥሮ ለማዳ የሆኑ እንስሳቶች ናቸው። ቀጣይ በሌላ ርዕስ የምንገናኝ ይሆናል። የዛሬው ርዕሳችን ይህን ይመስላል። በርቱና አጥኑ። ያልገባችሁ ነገር ካለ comment ላይ አስቀምጡልን። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።